በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከጊዜ ወደ ጊዜ፣ ከዕለት ወደ ዕለት፣ ከሰዓት ወደ ሰዓት ያደረሰን የእግዚአብሔር ስሙ የተመሰገነ ይሁንና እንደምን ዋላችሁ? የእግዚአብሔር ስሙ የተመሰገነ ይሁን። እሺ፣ ዛሬ የምንማረው ትምህርት ስጋና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ የሚል ቃል ነው። ቃሉ የሚገኘው ሐዋርያው ጳውሎስ ወደ ጻፈው ወደ ቆሮንቶስ ሰዎች ምዕራፍ 7 ከቁጥር 1 ላይ ነው። እንዲህ ይላል፣ እንግዲህ ወዳጆች ሆይ የዚህ ተስፋ ቃል ካለን በእግዚአብሔር ፍርሃት ቅድስናን ፍጹም እያደረግን ስጋና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ። አሁን መንፈስ እንዴት ይረክሳል የሚለውን ነው የምናየው። ምክንያቱም የስጋ መርከስ ማለት በውጫዊ የሚሰሩ ስራዎች፣ ውጫዊ ስራዎች ስጋን ያረክሳሉ። ይህ መስረቅ፣ መቀማት የመሳሰሉት፣ ሰውን መምታት የመሳሰሉት ውጫዊ ስራዎች ስጋን ያረክሳሉ። የመንፈስ መርከስ ማለት አስተሳሰቡ የረከሰ፣ ከውስጡ ቀናነት የሌለው፣ መልካም ሐሳብ የማያስብ ማለት ነው። መንፈሱ ያልረከሰ ግን በደካማነት ወይም በስጋ ግፊት ኃጢአትን ቢሰራ እንኳን መንፈሱ አልረከሰምና የመመለስ እድሉ ሰፊ ነው። የመዳምን እድሉም እጅግ መልካም ነው። አሁን የመንፈስ መርከስና አለመርከስ፣ መንፈስ ምንድን ነው? መጀመሪያ እግዚአብሔር አምላክ በመጀመሪያ ለሰው ልጆች የሰውን ሲፈጥር ወገብሮ እግዚአብሔር አምላክ ለአዳም መሬተ ምድር፣ እግዚአብሔር አዳምን ከምድር አፈር አበጀው ይላል። ከምድር አፈር ተበጀ። ይህን ሁሉም ሃይማኖቶች ይስማሙበታል። አዳም ከምድር ነው የተገኘው ወይም የተፈጠረው የሚለው። ከዚያ የሕይወት እስትንፋስ እፍ አለበት ይላል። ደግሞ አሁን የሕይወት እስትንፋስ መንፈስ ነው። ከዚያም አዳም ሕያው ነፍስ ያለው ሆነ ይላል። አሁን አዳም ስጋ፣ መንፈስ፣ ነፍስ አለው ማለት ነው። ስጋ የሚታየው አካላችን ነው። የሚታየው አካላችን ስጋ ነው። መንፈስ አስተሳሰባችን፣ ስሜትና ፍላጎታችን፣ አጠቃላይ በውስጣችን የምንቃኝበትና የምንመራበት ሐሳብ ነው፣ መንገድ ነው። ነፍስ ከእንስሳት ተለይተን እናውቃለን፣ እናስባለን፣ እንናገራለን። ወይም ሕይወት ያለን የምንናገር መሆናችን ነፍስ እንዳለን ያስረዳል። አሁን መንፈስ ስጋና ነፍስን የሚያስተሳስር ኃይል ነው። በአጠቃላይ መንፈሰ ቀና ስንል ቀና መንፈስ ያላቸው ሰዎች ሰውን ሁሉ ይወዳሉ። የቋንቋ፣ የሃይማኖት ወይም ደግሞ የመልክ ወይም የመልክዓ ምድር ልዩነት ሳያደርጉ፣ ምክንያቱም ሰዎች ሁሉ ከአንድ አዳም የተፈጠሩ ሰዎች ሰዎች ናቸው። ሌላውን ሁሉ የሚያገኙት ኋላ ነው። እምነቱን የሚያገኙት ኋላ ነው። ቋንቋውን የሚያገኙት ኋላ ነው ከአካባቢያቸው። መልክዓ ምድርን የሚያገኙት በዚህ አካባቢ ስለተወለዱ ነው። የመጀመሪያው ሰዎች ሰዎች ናቸው። ስለዚህ የምንቀበለው መንፈሳችን ቀና ከሆነ ሰዎችን ሰዎች ብለን እንቀበላቸዋለን። ይህ ማለት ነፍስ፣ ስጋ፣ መንፈስ፣ ነፍስ የሆኑ እንደኛ ይህ የተሟላላቸው። ስለዚህ ሰዎች መንፈሰ ቀና ማለት ሰዎችን በሰብናቸው የሚቀበል ወይም ሰብናው፣ መንፈሰ ቀና ማለት ሰብናው የተሟላ ማለት ነው። የተሟላ ሰብና ያለው፣ ስብና ያለው፣ የተሟላ ሰብና ያለው። የተሟላ ሰብና ማለት ደግሞ በተለያየ ምክንያት ሰዎችን የማይጎዳ፣ ሐሳቡ መንፈሱ ጠማማ ያልሆነ፣ አዎ፣ ጠማማ ያልሆነ፣ መጀመሪያ ሰዎችን በሰውነታቸው የሚወድ፣ የሚቀበል፣ የሚረዳ ይሄ ነው መንፈሰ ቀና ብለን የምንጠራው ሰው። ሰይጣን አዳምና ሔዋንን መጀመሪያ መንፈሳቸውን ነው ያበላሸው። ማለት አምላክ ትሆናላችሁ ሲላቸው የእግዚአብሔርን የቀናውን ትእዛዝ ትተው የሰይጣንን ምክር ሰሙ፣ መንፈሳቸው ተበላሸ። እና ከዚያ በኋላ ምን ሆኑ? ማንንና ማንን ወለዱ? አቤልና ቃየልን ወለዱ። መንፈሰ ጠማማው ቃየል በወንድሙ ቀና። ኦሪት ዘፍጥረት ምዕራፍ 4 በወንድሙ ቀና። ስለምን? የአቤል መስዋዕት ተቀባይነት አገኘ ብሎ። እንግዲህ እገሌ ይህን አገኘ ብሎ የሚቀና ሰው መንፈሰ ጠማማ ይባላል። አሁን ቃየል በዚህ መልኩ አቤል ለምን ከእግዚአብሔር ተወዳጅ ሆነ? የእግዚአብሔር መልካም ሰው ለምን ሆነ? እግዚአብሔር መስዋዕቱን ለምን ተቀበለለት ብሎ ቃየል በወንድሙ በአቤል ቀና። እናም ገደለው። ከመቅናቱ በፊት ግን መልካም ብትሰራ እነሆ መንፈስህ አይጨነቅም ነበረ ብሎታል። ለምን ታዝናለህ? መልካም ከሰራህ መንፈስህ አይጨነቅም ነበረ መልካም ብትሰራ። ስለዚህ መንፈሳቸው መልካም ያልሆኑ ሰዎች መንፈሳቸው ራሱ በጭንቀት ውስጥ ይገባል፣ ይጨነቃሉ፣ ይረበሻሉ። ለምን? መንፈሳቸው መልካም አይደለምና። መንፈስ ስለዚህ ወንድሙን ከገደለው በኋላ ደግሞ የአቤል መንፈስ እጅጉን የተረበሸ ሆነ። ያገኘ ሁሉ ይገለኛል፣ ከእንግዲህ ወዲህ በምድር ላይ ተቅበዝባዥና ፈሪ ሆናለሁ ብሎ አመነ ለራሱ። አዎ፣ መልካም ቢሰራ ደስተኛ ይሆን የነበረው ቃየል ወንድሙን ከገደለ በኋላ ግን ኮብላይ ተቅበዝባዥ እንደሚሆን ለራሱ አመነ። ተመልከቱት። መጀመሪያ በወንድሙ ላይ በቅናት የተነሳሳው መንፈሱ በቀናነት ስለማይሰራ ነው። ቀና ስላልሆነ መንፈሱ። ሁለተኛ ደግሞ እኔ ከምድር ላይ ተቅበዝባዥና ፈሪ ሆናለሁ፣ ያገኘ ይገለኛል ብሎ አመነ። መንፈሰ መልካም ያልሆነ ሰው መጀመሪያ ሰዎች በእኔ አደጋ ያደርሱብኛል ብሎ ያምናል። ከባዱ ይሄው ነው። ሰዎች በእኔ አደጋ ሊያደርሱብኝ ነው ብሎ መንፈሱ ይጨነቃል። አንዳንድ ጊዜ የጭንቀት መንፈስ ያለባቸው ሰዎች ፖሊሶች ከበቡኝ፣ እነገሌ ሊገሉኝ ነው፣ እነገሌ ሊመቱኝ ነው፣ እገሊት በጠላትነት ተነስታብኛለች ብለው ከራሳቸው ከመንፈሳቸው ከውስጣቸው የፈጠሩትን ማውራት ይጀምራሉ። ይህ የህመም ምልክት ይባላል። የህመም ምልክት።
አንዳንዶቹ ደግሞ ምንም መታመማቸውን ሳናውቃቸው ሳይታወቅላቸው ታላላቅ ወንጀሎችን ወይም አጸያፊ ድርጊቶችን ነውር የሆነ በህብረተሰባችን ነውር የሆነውን ነገር ሲፈጽሙ ይታያሉ። እነዚህ ሰዎች በአቋማቸው ሲታዩ ጤነኞች ይመስላሉ፣ ግን የታመመ አካል አላቸው። ያ ምንድነው? መንፈሳቸው ታሟል። ለምሳሌ ታላላቅ ወንጀል የሚፈጽሙ፣ የቅርብ ቤተሰባቸውን የሚገሉ እነዚህ ሰዎች በውስጥ መንፈሳቸው ታሟል፣ ረክሷል መንፈሳቸው። ወኢታግምኑ መንፈሰክሙ፣ መንፈሳችሁን አታርክሱ ይላል ሐዋርያው። መንፈሳቸው በውስጥ ረክሷል። ስለረከሰ እኛ በውጭ ሲናገሩ ትክክል፣ ከሰው ጋር ሲሄዱ በማለት በውጫዊ ሁኔታ ብቻ እነዚህ ሰዎች ጤነኞች እንደሆኑ ልናስብ እንችላለን። ግን በውስጥ መንፈሳቸው ታሟል፣ ቆስሏል፣ በስብሷል፣ ተበላሽቷል። ስለዚህ የረከሰ መንፈስ ተሸክመው ይጓዛሉ። እንደነዚህ ያሉት ሰዎች ሰላም ስትሏቸው ዛሬ ደግሞ ምን ሊጠይቀኝ ነው አጥብቆ ሰላም ያለኝ ይላሉ። ዝም ብላችሁ ብታልፏቸው ደግሞ ከመች ወዲህ ነው ይህ ሰውዬ እች የኮራሽው ምን አግኝታ ነው ይላሉ። ይሄ መንፈስ ሲረክስ ወይም ሲጣመም የሚያሳየው ምልክት ነው። መንፈሰ ቀና ግን ሰላም ብለው ቢያልፉት ወንድሜን ምን ሐሳብ አስጨነቀው፣ ፊት ለፊት እያየኝ ሰላም ሳይለኝ አለፈ ብሎ ያስባል። ሰላም ቢሉት ደግሞ ወንድሜ ጥሩ ሰላምታ ሰጠኝ ደስተኛ ሆኗል ብሎ ጥሩ ያስባል። በአጠቃላይ መንፈስ ሲረክስ መልካም ነገሮችን አያስብም። አሁን ያለው ትውልድ ብዙ መንፈሱ የረከሰ ይመስለኛል። መልካም ሰምረ ስራ ሲያገኝ አያስተላልፍም። ጥቂት በወንድሙ ጥቂት በሌላ ሰው ጉድለት ካየ እንጂ ካየ ግን ያችን ይቀባበላታል። ምክንያቱም ሁልጊዜ ሰዎችን በመወንጀል የሚኖሩ ሰዎች መንፈሳቸው የረከሰ ይባላል። ሰዎችን በመኮነን የሚኖሩ ሰዎች መንፈሳቸው የረከሰ ነው። ለሰዎች፣ አዎ፣ ለሰዎች ክፉ የሚያስቡ ሁልጊዜም ሰዎችን ለመኮነን ሐሳቤ ብለው የሚነሳሱ ሰዎች መንፈሳቸው የረከሰ ነው። መንፈሳቸው የረከሰ እነዚህ ብቻ አይደሉም። አዎ፣ የአንድ ሕዝብን የአንድ ህብረተሰብን ባህል፣ ሃይማኖት ማጣጣልም ወይም ደግሞ ማሳነስም የመንፈስ እርኩስነት ነው። አለማመን ይችላል። ነገር ግን ሌላው የተቀበለውን ወይም ሌላው ያመነውን አክብሮ ማለፍ፣ አዎ፣ እንዲያምነው አይገደድም ያለ ሃይማኖቱ። ግን ሌላውን አጣጥሎ ሌሎቹን ለማዋጋት፣ ለማጣላት ወይም ለማነሳሳት ማነሳሳት ይሄ የመንፈስ እርኩስነት ያመለክታል። የመንፈስ እርኩስነት ያመለክታል። መንፈስ እርኩስነት አንዱ ይሄ ነው። ሌላው እስቲ በቀን መጽሐፍ ቅዱስ ሁለት ነገሮች እያየን እንሄዳለን። አዎ፣ ዳዊትና ሳኦል። ሳኦል ንጉሥ ነው እና እግዚአብሔርን በደለ። መጀመሪያ ክፉ ስሜት ወይም ክፉ መንፈስ በሳኦል ውስጥ አደረ ይላል። አሁን ክፉ ሐሳብ፣ ክፉ ስሜት፣ ክፉ መንፈስ በሳኦል ውስጥ አደረ ወይም ተቆራኘው፣ ተጠናወተው። ስለዚህ በቅርብ የሚያገለግሉትን እንደ ዳዊት ያሉትን መዋጋት፣ መጣላት ጀመረ። ይህ ምንድነው? ክፉ መንፈስ ነው። ክፉ መንፈስ ነው። ክፉ መንፈስ ከሳኦል አደረበት። ከዚህ በኋላ ኢያሱ ቃል የገባላቸውን የገባዖንን ሰዎች ዘራቸው እንዲጠፋ አደረገ። እግዚአብሔር በዚህ እስራኤላውያን ስላልሆኑ ብቻ፣ እግዚአብሔር ግን በዚህ ሳኦልን ቀጣው፣ ጦርነት አስነሳበት። አዎ፣ ከአማሌቃውያን ሲዋጋ ደግሞ ገንዘባቸውን ፈልጎ መልካም መልካሙን ለራሱ አደረገ። እግዚአብሔር በዚህ ጠላው፣ ናቀው። ስለዚህ እነሆ ሳኦልን ንቄዋለሁ አለ እግዚአብሔር ይላል። ንቄዋለሁ አለ። አሁን በሳኦል ኃጢአት አንጻር ዳዊትም ኃጢአት ሰርቷል። ኦርዮንን አስገድሏል። ከኦርዮን ሚስት ጋር ዝሙት ፈጽሟል። ነገር ግን ይህን አድርጎ በተነገረው ጊዜ እግዚአብሔርን በድያለሁ ብሎ ጮኸ፣ አዘነ። መንፈሱ ቀና ስለነበረ ኃጢአቱን ይስራው እንጂ መንፈሱ ግን አልረከሰም። ስለዚህ ወዲያውኑ ተመለሰ። ሳኦል ግን ምንም አልበደልኩም ብሎ ተናገረ። የሚመለስ መንፈስ ስላልነበረው፣ መንፈሱ ጠማማ ስለነበረ። አንድ አይነት ተቃውሞ ስናይ ደግሞ አይሁድ ጌታችን ኢየሱስ ክርስቶስን ሰቀሉት። ሞተ፣ ተቀበረ፣ ተነሳ። በትንሣኤው ቀን ጠባቂዎቹ መነሳቱን ቢነግሯቸው ገንዘብ ሰጥተው ከሞት አልተነሳም በሉ ብለው እውነቱን በገንዘብ ለመደበቅ ሞከሩ። ይህ መንፈሰ ጠማማነት ነው። ቅዱስ ጳውሎስ በደማስቆ መንገድ አገኘው። ክርስቲያኖችን ለመቃወም፣ ያመኑትን የክርስቶስ የሆኑትን ለመቃወም በሚጓዝበት ጊዜ ጌታችን ኢየሱስ ክርስቶስ ተገለጠለት። አንተ ማነህ አለ። የምታሳድደኝ እኔ ኢየሱስ ነኝ አለው። ምን ላድርግ አለ። እውነቱን ለመደበቅ አልፈለገም። እውነቱን ለመቃወም አልፈለገም። ለምን? ጳውሎስ መንፈሱ ንጹሕ ነው። ይቃወም እንጂ መንፈሱ ንጹሕ ነው። ንጹሕ መንፈስ ሳያውቅ ይሳሳታል፣ ሲያውቅ ይመለሳል። የረከሰ መንፈስ እያወቀ ይበድላል፣ በድሎ አይመለስም። ምክንያቱም የረከሰ መንፈስ ነውና። በቅዱስ መጽሐፍ እንዲህ ተብሎ ተጽፏል። ልበ ንጹሐ ፍጥር ሊተ፣ ንጹሕ ልብን ፍጠርልኝ። መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ የቀናውን መንፈስ በውስጤ አድስ። ይህ ሰው በመሆን የሚገኝ የቀና መንፈስ የዚህ ሃይማኖት ስለሆነ፣ የዚህ ሃይማኖት ስለሆነ ብለን ልንለካው አንችልም። ቀና መንፈስን የምናገኘው ከመልካም ሰብእና ነው። ከመልካም ሰብእና ብቻ ይገኛል። እግዚአብሔር መልካም ሰብእና፣ ንጹሕ ልብ እንዲኖረን ይፈልጋል። ምክንያቱም የፈጠረው ንጹሕ ልብ ነውና ለሰዎች ሁልጊዜም የሚሰጠው ንጹሕ ልብ ነው። ሰዎች መንፈሳቸውን የሚያረክሱት ከክፉ አስተሳሰብ፣ አንዳንድ ጊዜ ከአካባቢ፣ ሌላ ጊዜ ከጓደኛ፣ ሌላ ጊዜ ካልሆነ መጽሐፍ፣ ሌላ ጊዜ ራስን ካለመግዛት፣ ቀና ሐሳብን ካለማሰብ። አዎ፣ ቀና መንፈስ ተፈጥሯዊ ነው። ተፈጥሯዊ ነው። የተሟላ ሰብእና የምንለው ነው። የተሟላ አንዳንድ ጊዜ አንዳንድ ወንጀሎች በፍርድ ቤት ሲነበቡ እንዲህ የሚል ቃል ታገኛላችሁ። ሰብአዊነት በጎደለው ሁኔታ ይህን ኃጢአት ፈጽሞታል ይባላል። ሰብአዊነት በጎደለው ሁኔታ ልክ አውሬያዊነት ማለት የአውሬ ጠባይ መሸከም። ንጹሕ ልቡና ሰው ነው። ንጹሕ ልቡና አለው ስንል ሰው ነው ማለታችን ነው። ንጹሕ ልቡና አንድ ሰው ንጹሕ ልቡና አላት ስንል ሰው ናት ማለታችን ነው።
መንፈሱ ተጣሟል ወይም ንጹሕ ልቡና አጥቷል ካልነ ደግሞ ሰብናው ተጓሏል ማለታችን ነው። ሰብናው ተጓሏል፣ ከሰውነት የጎደለበት ነገር አለ። ሰው ከመሆን የጎደለው ነገር አለ። የወረደ ነገር አለ። ሰው መሆኑ አልተሟላም ወይም ሰው መሆኗ አልተሟላችም ማለት ነው። አዎ እህቶች ወንድሞች፣ እስቲ የመጀመሪያው ጥያቄ እኔ ሰው ነኝ፣ ሰብናዬ ከምን ነው የተጓደለው? አሁን ለወንድሞቻችን፣ ለእህቶቻችን፣ ለሰዎች ሁሉ ከምናደርገው ነገር ተነስተን ሰብናዬ ከምን ነው የጎደለው ልንል ይገባል። ሌሎቹን እንድንጠላ፣ ሌሎቹን እንድናዋርድ፣ ሌሎቹን እንድንገድል የሚያነሳሳ ከሆነ የሚቀድመው ሰው መሆናችን ነው፣ ሰብናችን ነው፣ ተፈጥሯችን ነው። መጀመሪያ ቀና መንፈስ በውስጣችን አለ። ያ ቀና መንፈስ ነው ሊገዛን ሊመራን የሚችለው። ያ መንፈስ ነው በእግዚአብሔር ፊት ቀርቦ የሚወቀሰውም የሚመሰገነው። ያ መንፈስ ነው የእግዚአብሔር መንፈስ የሚሰራበት። የእግዚአብሔር መንፈስ ከመንፈሳችን ጋር ይመሰክራል ይላል። አዎ ያ ሰብና ነው። ሰብናው የተሟላ ሰው ብለን የምንጠራው ሰብና የተሟላ ሰብና አለው፣ ስብና አለው። ይህ ሰው መንፈሱ ቀና ነው። ይህ ማለት ሰዎች አይሳሳቱም ማለት ነው። ያ የተሳሳቱትን ነገር ግን ሲነገራቸው በቀናነት ይቀበሉታል፣ በቀናነት ያዩታል። ትክክል ነው፣ ይህን ማድረጌ አላገባብ ነው። ውስጣችን ይነግረናል። ሐዋርያው እንዲህ ብሏል፣ ሕግ የሌላቸው አሕዛብ ከልቡናቸው ሕግ አላቸው ይላል። ሕግ የሌላቸው ከልቡናቸው ሕግ አላቸው። እግዚአብሔር የሚፈርደው የመጀመሪያው ፍርድ ከልቡና በተሰጠን ሕግ ነው። ከልቡና በተሰጠን ሕግ። ቀጥሎ ደግሞ መጽሐፋዊ ሕግ አለ፣ ሕገ ልቡና የምንለው ሕግ አለ። የልቡና ሕግ። እያንዳንዱ ሰው ከውስጡ መልካምነት አለው። እያንዳንዱ ሰው ከውስጡ መልካምነት አለው። ነገር ግን ያን መልካምነት ከውስጡ አንዘግዝጎ በጣለው ጊዜ ሌላ ባህሪ ይላበሳል። ይህም የእንስሳት ባህሪ ይላበሳል። እያንዳንዱ ሰው በተፈጥሮ ሰው ብቻ ነው። ነገር ግን አንድ ክፉ ነገር መስራት በጀመረ ጊዜ ያ የመልካም ሰብናው ሕይወት እየቀነሰ እየቀነሰ እየጠፋ ጠፍቶ ሂዶ ወደ አውሬነት ይለወጣል። ወደ አውሬነት። ይሄ ሰው አይደለም። ቀንድና ጅራት የሌለው ሰው አውሬ ይሆናል። ማለት ቀንድና ጅራት የሌለው አውሬ፣ አራት እግር የሌለው አውሬ። ምክንያቱም አስተሳሰቡ ወደ አውሬነት ይለወጣል። ወደ አውሬነት፣ ወደ ጨካኝነት፣ ወደ ክፉነት ይለወጣል። ይህ ለምን ሆነ ነው? ይህ ለምን ይሆናል? መጀመሪያ ለመልካም ነገር ልቡን ካልከፈተ፣ ይህ ማለት በማንነት መጠቀም፣ በማንነት መጠቀም። ማንነት ማለት ደግሞ ሰው መሆን፣ ሰው ማንነታችን ነው። ሰው ማንነታችን ነው። በሰብአዊነታችን በዚያ አገልግሎት ለሌሎች ስንሰጥ፣ ራሳችንን በዚያ ስንኖረው ሰው ነንና ሰውን ለመጉዳት በፍጹም አንነሳም። ሰው ነንና ሰውን ለመጉዳት በፍጹም አንነሳም። ምክንያቱም እንስሳ እንኳን ቢሆን እርስ በእርሳቸው ይረዳዳሉ፣ ይተጋገዛሉ። አዎ እንስሳት እርስ በርሳቸው ይረዳዳሉ። ስለዚህ የመጀመሪያው ማንነታችን ሰው ነው። ሰው ደግሞ ለሰው፣ ሰዎች ለሰዎች መልካም ሊሆኑ ይገባል። ምክንያቱም እግዚአብሔር አዳምን ፈጥሮ ሰው ብቻውን ሊሆን አይገባም ነው ያለ። ብቻውን ሊሆን አይገባም ሲል ደግሞ አዎ ሔዋን ተፈጠረች። አሁን አጠቃላይ ብቻውን ሊሆን አይገባም ስንል ሰው ብቻውን ቢሆን ምንድን ነው የሚያደርገው? ሰዎች ለሰዎች አስፈላጊ ናቸው።
በኑሯቸው ራሱ አንዱ ሸቀጣ ሸቀጥ ሲሰራ፣ አንዱ ሌላ ሲሰራ ተጋግዘው ነው። አንዱ ከአንዱ ገዝቶ ነው የሚኖረው። አንዱ ከአንዱ ተጠቅሞ ነው የሚኖረው። አንዱ ከአንዱ ተመግቦ ነው የሚኖረው። ስለዚህ ዓለማችን ራሱ የሰዎች ስራ ጥርቅም ናት። አንድ አውሮፕላን ብታዩ እንኳን ከአንድ ፋብሪካ እግሩ መሽከርከሪያው፣ ከአንዱ ፋብሪካ ሞተሩ፣ ከአንዱ ፋብሪካ ክንፉ፣ ከአንዱ ፋብሪካ ደግሞ መቀመጫዎቹ፣ ወንበሮቹ፣ ከአንዱ ፋብሪካ ደግሞ ላይ መሸፈኛ ቀለሙ ተሰርቶ አውሮፕላን ይሆናል። ስለዚህ ሰው ከብዙ ነገር ተጠረቃቅሞ ነው የሚኖረው። ይህንን ሲያስብ ሰዎች ለሰዎች እንዲህ ነው። ስለዚህ ቀና መንፈስ አንዱን ነገር በሁለት ነገር አይተነዋል። አንድ አይነት ኃጢአት የሰሩ፣ አዎ፣ አንድ አይነት መስዋዕት ያቀረቡ አቤልና ቃየል እንኳን በቀና መንፈስ ቃየል መስዋዕቱን ስላላቀረበ ደስተኛ አልሆነም። መልካም ብትሰራ ደስተኛ ትሆን ነበር ነው። መልካም ሰብና መልካም መንፈስ ጥቅሙ ምንድን ነው? ወደ ጥቅሙ እንሂድ። አዎ፣ በደስታ የተሞላ ይሆናል። ደስታን ለማግኘት የስነ አእምሮ ሰዎች የሚሉት ደስታን ለማግኘት መጀመሪያ ዋጋ የማትቀበልበት ነገር ግን ለሰዎች የሚሆን ትልቅ የእርዳታ ስራ ስራ። በቃ የደስታ ምንጩ፣ የመጀመሪያው የደስታ ምንጭ ያን ነው። አድርጊያለሁ፣ ለነገሌ መልካም አድርጊያለሁ የሚል ስሜት ያድርብሃል ማለት ነው። የሚል ስሜት ያድርብሃል። ብዙ ጊዜ ክፉ የሰሩ ሰዎች ራሳቸውን አጥፍተው ነው የምታገኟቸው። ምክንያቱም ምንድን ነው? ሕሊና አለ በውስጥ። ሕሊና ደግሞ ዳኛ ነው። ይወቅሳል፣ ይከሳል፣ ውስጣችንን ያውከዋል፣ ይረብሸዋል፣ ይበጠብጠዋል። በዚህ የተነሳ ጉዳት በውስጣችን፣ አዎ፣ ሁለንተናችን ይሞታል፣ ይጎዳል። ስለዚህ ሐዋርያው ምን አለ? ስጋችሁንና መንፈሳችሁን ከሚያረክስ ነገር ተጠንቀቁ። ስጋ። ስለዚህ ለመንፈሳችን ጥንቃቄ ማድረግ አለብን። መንፈሳችን የውስጥ ፍላጎታችንን የምንገልጥበት፣ የውስጥ ደስታችንን የምናይበት ነው። ስለዚህ ውስጣችን ደስተኛ ለመሆን መንፈሳችን ንጹህ መሆን አለበት። የተረጋጋ ለመሆን መንፈሳችን ንጹህ መሆን አለበት። ሰውን የሚያደክመው ከባድ የጉልበት ስራ ሳይሆን ሰውን የሚያደክመው ከባድ የሆነ የመንፈስ ጭንቀት ነው። የመንፈስ ጭንቀት ነው። አንዳንድ ጊዜ ሰዎች ውስጣቸው በተጨነቀ ቁጥር ስጋቸው ደግሞ ግዝፈት ያገኛል። ይህ አእምሮ እንትን የሚጠቀሙ ሰዎች ስታያቸው ስጋቸው በጣም ይገዝፋል፣ መንፈሳቸው ደግሞ ወደ ባዶነት ይቀየራል። አንድ የቤተ አይሁድ አባባል አለ። በውስጥህ ጥቁርና ነጭ ውሾች አሉ። ጉልበታቸው እንዳመጋገባቸው ነው። ስለዚህ ስጋና መንፈስ በውስጣችን አሉ። መንፈሳችን ጉልበት የሚያገኘው የምንመግበው አስተሳሰብ ነው። የምንመግበው ሐሳብ ጉልበታም ያደርገዋል። ክፉ ሐሳብ ከመገብነው እየቀጨጨ ይሄዳል፣ እየሞተ ይሄዳል። አዎ፣ እየደከመ ይሄዳል። መልካምነትን ከመገብነው ደግሞ እያደገ እየጎለበተ ይሄዳል። እያደገ እየጎለበተ ይሄዳል። ቅዱስ መጽሐፍ የሚለን ምንድን ነው? በራስህ ላይ ሊደረግብህ የማትወደውን በሌሎች ለማድረግ አትሞክር፣ ወይም በሌሎች ላይ አታድርግ። አሁን መለኪያው ራሳችን ይሆናል። ለሌሎች መልካም ለማድረግ መለኪያው ራሳችን ነን። እኔ ምን ሊደረግልኝ ነው የምወደው ብለን እንጠይቃለን። የምፈልገው ነገር ለይተን እናወጣለን። ከዚያ በኋላ እንደኔ ያሉ ሰዎችስ ምን ሊደረግላቸው ይፈልጋሉ? እኔ የምፈልገውን። አሁን እያንዳንዳችሁ ብጠይቃችሁ አይሆንም ኖ ነው የምትሉ። ሰዎች በሃይማኖትህ ምክንያት እንዲጠሉ ትፈልጋለህ?
ቢባል አይደለም፣ ለምን ይጠሉኛል በሃይማኖቴ ምክንያት ነው የምትሉ። ሌሎቹንም እንደዚያ በእምነታቸው ምክንያት ሌሎቹን በቋንቋቸው አንተ ሰዎችን በቋንቋ ምክንያት ሊጠሉ ትፈልጋለህ፣ ትወዳለህ፣ ቢጠሉ ትወዳለህ ቢባል ለምን እንዲህ እኔ እኮ እዚያ ሰዎች በቀደም መጀመሪያ የቀረቡ የመጀመሪያዎቹ እናትና አባቴ በዚያ ቋንቋ ስለሚናገሩ ተናገርኩኝ፣ ለምን ትላለህ? አንተም በዚያ ምክንያት ልጠላቸው አትፈልግም። ሰዎች መልካም ሊያደርጉ እየተገባቸው ወይም ደግሞ ሊረዱህ እየተገባቸው አልፈውህ ቢሄዱ ደስተኛ ነህ? ለምን ያልፉኛል? አይደለም እንዲረዱኝ ነው የምፈልገው እንላለን። ስለዚህ ለራሳችን የሚደረገውን እኔ ይህን ቢያደርጉኝ አልወድም ነበር የምን ለሌሎቹ የማድረግ ግዴታ እንዳለብን መንፈሳችን ይነግረናል። መንፈሰ ቀናነት ይሄ ነው ማለት። መንፈሰ ቀናነት ማለት ይሄ ነው። ቀና መንፈስ ተፈጥሯዊ ሰብና መልካም ሰብና ነው። ማንኛውም ነገር ሕፃንን ለምሳሌ በሕፃንነቱ ንጹህ ነው። አዎ በሕፃንነቱ ንጹህ ነው። ኋላ ሰዎች በሚያቀብሉት ነገር ነው እየከፋ የሚሄደው። ምክንያቱም መንፈሱ ንጹህ ነውና። ለዚህም ነው መንፈሳችሁ እንዳይረክስ ተጠንቀቁ። መንፈስ የሚያረክስ ለመሆኑ ምንድን ነው? ሰዎች የሚጽፏቸው የክፋት መጻሕፍት ካሉ እነዚያ መንፈስን ያረክሳሉ። ሰዎች የሚናገሯቸው የክፋት ቃላት ከሆኑ እነዚያ መንፈስን ያረክሳሉ። የክፋት ቃላት ሰዎች ሌሎቹን እንድንጠላ ወይም እንድንጣላ የሚያነሳሱ ቃላት የሚናገሩ ከሆነ እነዚያ መንፈስን ያረክሳሉ። ስለዚህ የሰውዬ መንፈሱ በረከሰ ቁጥር ለራሱ መልካም አይደለም። ራሱን በእነዚያ መልክ ስለሚያይ አደጋው ምንድን ነው? አደጋውን ተመልከቱት። መንፈሳቸው በርኩሰት የተሞላ ወይም መንፈሳቸው የረከሰ ሰዎች ሁልጊዜ ሰዎችን የሚያዩአቸው በአደጋ ፈጣሪነት ነው። ከማይሰርቁት ሰዎች ይልቅ ሌባ የሆነ ሰው ኪሱን በደንብ ይጠብቃል። ምክንያቱም የስርቆትን ሁኔታ በተግባር ስለሚያውቀው፣ በተግባር ሌላውን ስለሚሰርቅ። አዎ ከማይዋሹ ሰዎች ይልቅ የሚዋሽ ሰው ማንምንም አያምንም። ምክንያቱም ራሱን ውሸታም ስለሆነ ማንምን አያምንም። እገሊት እንዲተረ ዋሽታ ነው ይላል። እገሌ እንዲተናገረ ዋሽቶ ነው። ምክንያቱም ውሸትን በሚገባ በተግባር ስለሚያውቀው። ይህ ማለት መንፈሱ የረከሰ ነው። ብዙ ጊዜ በሌቦችም ሆነ በሐሰት ንግግር የሚታለሉ ሰው በሌባ የሚታለል ሰርቆ የማያውቅ ነው። ምክንያቱም አንዳንድ ሌባውን ሌባ ቢሰርቀው እንዴት በደነቀው ይባላሉ። የበለጠ መጠንቀቅ አለበት፣ በደንብ ስለሚያውቅ ስለሌባ። ስለዚህ የማይሰርቁ ሰዎች በሌባ ይሰርቃሉ። የማይዋሹ ደግሞ በዋሾች ይታለላሉ። አዎ በዋሾች ይታለላሉ። ይሄ መንፈስን የሚያረክስ እንደዚህ ያሉ ሌሎችን የሚያረክስ እነዚህን በተቀበልን ቁጥር ውሸታሞችን ባመናቸው ቁጥር እኛም ውሸታም እንሆናለን፣ ወይም ውሸት እንዴት እንደሆነ እናውቃለን። መንፈስ መርከስ ማለት ከነዚህ መጠበቅ ነው። ክፉ ከሚናገሩ፣ ክፉ ከሚያሰሙ፣ ክፉ ከሚያወሩ፣ እነዚህ እንደዚህ ያደረጓቸው፣ እነዚህ እንደዚህ ሆነ፣ እንደዚህ እንደዚያ ሆነ፣ ነገሌ ነገሌ እንዲህ ያደረጉ ከሚሉ ሰዎች ጆሮን መቆጠብ። በአጸፌታው ምንድን ነው መስማት ያለብን? እንዲህ ያለ ሰው ይህን ያህል ሰዎችን ረዳ፣ ከዚህ ቦታ ገንዘብ ወድቆ አግኝቶ ሰጠ፣ ለእንዲህ ያሉ ሰዎች እርዳታ አደረገ፣ እንዲህ ያለ ሰዎችን መክሮ መለሳቸው የሚሉትን በሰማን ጊዜ ደግሞ መንፈሳችን ኃይል ያገኛል። ረካ ማለት ነው። ረካ አደገ ማለት ነው። መንፈስ መቀጨጭ ይችላል፣ ማደግም ይችላል። መንፈስ የሚቀጭጨው ሁልጊዜ የሚጠጣው የእግዚአብሔር ቃል የሚሰማው የእግዚአብሔር ቃል ሲያጣ ነው። በቃ ምግቡ ክፉ የሚያወሩ አሁን ይህ አክቲቪስቶች የሚሏቸው መልካሞች ሊኖሩ ይችላሉ፣ ግን ክፉ አክቲቪስቶች የሚያነቃ ማለት ነው ትርጉሙ። ግን እኔ የሚያደነዝዙ፣ በቃ ሰውን ከሰው በማጋጨት፣ ሰውን ከሰው በማባላት፣ እንዲህ ተደረገልህ፣ እንዲህ ሊሆንብህ ነው፣ የክፋት ነቢያት፣ ያልተደረገ ያልተሰማ ነገር እንዲህ ሊሆንብህ ነውና ተነስ፣ እንዲህ ታስቦብሃልና ይህን አድርግ ብለው ለክፋት የሚያነሳሱ፣ ውስጣቸው ሁልጊዜም ክፋትን የሚያስብ፣ እነዚያን የምንሰማ ከሆነ የምንቀበልም ከሆነ በክፉ መንፈስ እንያዛለን ወይም እንጠመዳለን። ነገር ግን ሁልጊዜ ስለ መልካም ነገር የሚያወሩ፣ እንዲህ ብናደርግ እንዲህ ይሆናል፣ እንዲህ ብናደርግ እንዲህ እንጠቀማለን፣ እንዲህ ብናደርግ እነገሌን እነገሊትን እንጠቅማቸዋለን፣ እንዲህ ብናደርግ ሰዎች በእውቀት ይታነጻሉ፣ እንዲህ ብናደርግ ሰዎች ሞራል ይኖራቸዋል የምንል ከሆነ ደግሞ መልካም ሰዎች እንሆናለን። ስለዚህ አእምሯችንን መመገብ በቃለ እግዚአብሔር፣ በመልካም ንግግር፣ በመልካም መጻሕፍት አእምሯችንን መመገብና ምንድነው ማሳደግ ይገባናል። ማሳደግ ይገባናል። ስለዚህ መንፈሳችሁን ከሚያረክስ ነገር መንፈሳችንን እናንጻ የሚለው፣ ስጋና መንፈስን ከሚያረክስ ሁሉ ራሳችንን እናንጻ የሚለው የቅዱስ ጳውሎስ ምክር ሁልጊዜም በተግባር ልናውለው የሚገባ መልካም ነገር ነው። እግዚአብሔር አምላክ ስጋችንንም መንፈሳችንንም ከሚያረክስ ነገር ጠብቀን፣ መንፈሳችን ንጹሕ ሆኖ አቤቱ አምላክ ሆይ የሚያድሰው ቀናውን መንፈስ በውስጤ አድስ እንድንል ቅዱስ ፈቃዱ ይሆንልን። አሜን።